በጌታ ፍቅር የተወደዳችሁ ቅዱሳን እንደምን አላችሁ? ዛሬ ሁለተኛውን ክፍል ለሚበልጥ መፈለግ በሚል ዳዊትን እንመለከታለን። ጌታ በጣም የሚደንቅና የሚገርም አምላክ ነው። ብዙዎችን ካሉበት ሰፈር ካሉበት ሁኔታ እያወጣ ለሚበልጠው ለራሱ አጀንዳ ሰራተኛ ያደርጋቸዋል። የሰማይና የእግዚአብሔር ሰራተኛ መሆን ደግሞ በምድር ላይ እጅግ እጅግ የመባረክ ምስጢር ያለው ትልቅ አገልግሎት ነው። ዛሬ የምናየው የዳዊትን ሕይወት ነው። ብዙዎቻችሁ እንደምታውቁት ዳዊት ከማንም በላይ ለተመረጠና ለተፈለገ ልዩ ለሆነ ዓላማ የተጠራ የእግዚአብሔር ባሪያና አገልጋይ ነው። ለሚበልጠው ተፈልጓል። ዳዊት ለሚበልጠው ሲፈለግ ታዲያ የነበረበትን ቦታ ሁላችንም የምናውቀው ነው። አያችሁ፣ ብዙ ጊዜ እግዚአብሔር ሰዎችን ሲፈልግና ሲጠራ ሰዎች ዝግጁ በሆኑበትና ረሃብ ባላቸው መጠን ደግሞ ሲሰራ እናየዋለን። ዳዊት የእግዚአብሔር ረሃብ በውስጡ ያለ፣ ጌታን ለማገልገል እጅግ የሚፈልግ፣ ወደ እግዚአብሔር ለመጠጋት እጅግ የሚሻ ማንነት የነበረው ሰው ነው። ዳዊት ሁላችሁም እንደምታውቁት በረኝነት በልጅነቱ በጎችን ሲጠብቅ በተለያየ ሁኔታ ውስጥ ሲያልፍ እግዚአብሔር ግን ከእርሱ ጋር እየሆነ ድልን የሚሰጠው፣ ከአውሬ በጎቹን ሲናጠቅ እግዚአብሔር በኃይሉ እየረዳው በመንገዱ እየደገፈው ያለፈ የእግዚአብሔር ባሪያ ነው። እንግዲህ ዛሬ የዳዊትን ታሪክ ለማየት አንደኛ ሳሙኤል ምዕራፍ 17 ከቁጥር 4 ጀምሮ ያለውን ክፍል በጥቂቱ አነባለሁ። ከፍልስጤማውያን ሰፈር የጌት ሰው ጎልያድ ቁመቱም 6 ክንድ ከስንዝር የሆነ ዋነኛ ጀግና መጣ። በራሱም የናስ ቁር ደፍቶ ነበር፣ ጥሩርም ለብሶ ነበር። የጥሩሩም ሚዛን 5000 ሰቅል ናስ ነበረ። በእግሮቹም ላይ የናስ ገንባሌ ነበር፣ የናስም ጭሬ በትከሻው ላይ ነበር። የጦሩም የቦ እንደ ሸማኔ መጠቅለያ ነበር። የጦሩም ሚዛን 600 ሰቅል ብረት ነበር። ጋሻ ጃግሬውም በፊቱ ምን ይል ነበር? ይሄድ ነበር ይላል። አያችሁ፣ ይሄንን ትልቅ ሰው ነው እንግዲህ ዳዊት የጣለው። የመጣው ግን ጎልያድን ለመፋለም ብሎ አይደለም። እግዚአብሔር ለሚበልጠው ፈልጎታልና መንገድ በሚመስል ሁኔታ ለወንድሞቹ ምሳ ሊያደርስ ወይንም ደግሞ በዘመኑ ቋንቋ ምሳቃ ይዞ ከቤተሰብ ተልኮ ነው የመጣው። ለወንድሞቹ ምን ሊያደርግ? ምሳ ሊያደርስ። ከዛስ ምሳ ካደረሰ በኋላ ግርግር አለ በአካባቢው ላይ፣ ሁከት አለ በአካባቢው ላይ። እስራኤላውያን እጅግ ፈርተዋል። ጎልያድ ይንጎራደዳል። እስኪ የሚገጥመኝ ከእናንተ ወገን ይምጣ እያለ ይንጎራደዳል። ፍልስጤማውያን በእስራኤላውያን ላይ ይሳለቃሉ፣ በጣም ይስቃሉ፣ ያሾፉባቸዋል። ለምን? እነሱ ጋር ጎልያድ አለ፣ እስራኤላውያን ጋር ግን ማንም የለም። አያችሁ፣ በዚህ ሰዓት እስራኤላውያን ጥያቄ ውስጥ የገቡ ይመስለኛል። አቅም የለንም እንዴ? ፈጣሪ የለንም እንዴ? ዳጎን የነሱ አምላክ ሆኖ እግዚአብሔር የኛ አምላክ ሆኖ እንዴት ዝም አለ ሳይሉ አይቀሩም። ነገር ግን በጣም የሚገርመው ነገር በትንሽ እጅ ላይ መስራት የሚወደድ እግዚአብሔር ለሚበልጠው የፈለገውን ዳዊትን በምሳቃ በሚመስል ወይንም ምግብ ለማድረስ በሚመስል መንገድ ጎልያድን ሊገጥመው በመንገድ ላይ አመጣው። ከዛስ ይሄ ትንሽና አጭር የነበረ ትላልቅ ሰዎች መካከል እየተሽለኮለከ ገብቶ ጠየቀ። ምንድነው ጉዱ? ምንድነው ግርግሩ? ምንድነው የምሰማው ነገር ሲል አሁን እንዳነበብኩላችሁ ጎልያድ ማለት የለበሰው ልብስ ብቻ የለበሰው ብረት ብቻ 100 ሰቅል የሚመዝን ብዙ የሸማኔ ጥምጣምን የሚያክል በጣም እጅግ ሂውጅ የነበረ ሰው እንደሆነ መጽሐፍ ቅዱስ ይነግረናል። ይሄንን ሰው ለመግጠም ነው እንግዲህ ዳዊት ምን ያለው የተሾመው። በጣም የሚገርም ነው። ሳኦል ግን በጣም የሚገርም ንጉስ ነበር። ሳኦልም መልሶ አንተ ገና አለው ምንድነህ? አንድ ፍሬ ልጅ ነህ። ሰውየው ግን ከልጅነቱ ጀምሮ ምን ያለ ነው? ውጊያ የተለማመደ ነው። ወጥተህ ይህን ፍልስጤማዊ ልትገጥመው ምን አትልም አትችልም አለው። ሃሌሉያ። ዳዊት ግን እንደዚህ አለ። ክብር ለኢየሱስ ይሁን። በምድረ በዳ ላይ በጎቼን ስጠብቅ፣ በጫካ ውስጥ ፍየሎቼን ከብቶችን ስጠብቅ አውሬ ይመጣብኝ ነበር፣ ሊያድንና ሊበላ በጎቼን ሊነጥቀኝ ይመጣብኝ ነበር። እግዚአብሔር ግን ከኔ ጋር ስለነበረ፣ ሃሌሉያ፣ ከአውሬ አፍ በጎቼን ምንል ነበር? አድን ነበር። አያችሁ፣ ብቻውን የእግዚአብሔርን ኃይል ተለማምዷል። ለሚበልጠው ስለፈለገው እግዚአብሔር ብቻውን አሰልጥኖታል። አያችሁ፣ ጎልያድን እንዲጥል፣ የእስራኤልን ጠላት እንዲጥል፣ የእግዚአብሔርን ሕዝብ ጠላት የሆነውን እግዚአብሔር ሕዝብ ላይ የሚዝተውን እግዚአብሔር ሕዝብን የእግዚአብሔርን ሕዝብ የሚያስፈራራውን እግዚአብሔር ሕዝብ ላይ ቃል እያወጣ እግዚአብሔርን ሕዝብ የሚረግመውን የእስራኤልን አምላክ የሚረግመውን ጎልያድ እንዲገለብጥ ተመርጦ ነበር።
ኢየሱስ ክርስቶስ ጌታ ነው። ለአንድ በግ አይደለም ዳዊት የተመረጠው፣ የ training ሜዳ ነው። ያኛው የስልጠና ጉዳይ ነው፣ የስልጠና ሜዳ ነው። አሁን ግን ዋናው ግጥሚያ ላይ መጥቷል ዳዊት። የሚገርመው ሳኦል በጣም የሚገርመኝ ነገር ዳዊትን ምን አለው? አመነው እና እድልን ሰጠው። ይልቁንም ደግሞ የራሱን የውትድርና ልብስ አነሳና የውትድርናውን ልብስ አነሳና በላዩ ላይ በዳዊት ላይ አስቀመጠ። በዳዊት ላይ አስቀመጠ። የሚገርመው ዳዊት ግን ምን ብሏል? ከእረኝነት ያለፈ ዓላማ እግዚአብሔር በሕይወቱ ላይ እንዳለ ስላወቀ ከሳኦል ጋር ተነጋግሮ እግዚአብሔር በሕይወቱ ያደረገውን ነገር ከነገረው በኋላ ሳኦል ያንን ልብስ ቢያደርግለትም no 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 አለ ዳዊት። ሃሌሉያ! የሰው መለኪያ እኔን አይለካኝ። የሰው ልብስ ለእኔ ልኬ አይደለም። የሰው ልክ ለእኔ ልኬ አይደለም። ልኬ እግዚአብሔር ነው አለ። የእኔ ልክ ምንድን ነው? እግዚአብሔር ነው። የእኔ ልክ የእግዚአብሔር ቅባት ነው። የእኔ ልክ የእግዚአብሔር እሳት ነው። የእኔ ልክ የእግዚአብሔር ኃይል ነው። የእኔ ልክ የእግዚአብሔር ቃል ነው። የእኔ ልክ የእግዚአብሔር ድምፅ ነው። የእኔ ልክ የእግዚአብሔር እሳት ነው። የእኔ ልክ የእግዚአብሔር ክብር ነው። የእኔ ልክ የእግዚአብሔር ደመና ነው አለ። አያችሁ፣ ብዙ ጊዜ ሰዎች እውነት ነው የአገልግሎት በር ሊከፍቱልን ይችላሉ። እውነት ነው የበረከት ደጅ ሊከፍቱልን ይችላሉ። ነገር ግን በሰው ልክ ሊያስታጥቁን ሊፈልጉ ይችላሉ። No፣ ዳዊት ምን አለ? No አለ። No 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 no፣ ይሄ ልብስ ምን ብሎኛል? ሰፍቶኛል፣ አይሆነኝም፣ ልኬ አይደለም። የሰው ሐሳብ የኔ ልክ አይደለም። የስጋ ሐሳብ የኔ ልክ አይደለም። የሰዎች idea የኔ ልክ አይደለም። መለኮታዊ idea ነው የኔ ልክ። መለኮታዊ ሐሳብ ነው የኔ suit የሚያደርገኝ። መለኮታዊ ቅባት ነው ለእኔ የሚገጥመው፣ ለእኔ suit የሚያደርገው የመለኮት አጀንዳ ነው። ስለዚህ no no no፣ ያንተ ልብስ ምን ብሎኛል? ጎርብጦኛል። ያንተ ልብስ ምን ብሎኛል? ሰፍቶኛል፣ ልኬ አይደለም ማለት። ክብር ለኢየሱስ ይሁን። ወገኖቼ ዛሬም ልካችን ያልሆነውን ነገር በላያችን ላይ ሊደርቡብን ያሉ ዓለምና ስጋ ለባሾች ሊኖሩ ይችላሉ። እነግራችኋለሁ፣ ልካችሁ የእግዚአብሔር ድምፅ ነው። እነግራችኋለሁ፣ እግዚአብሔር የሰጣችሁ ቃል ነው ልካችሁ። እነግራችኋለሁ፣ እግዚአብሔር በላያችሁ ላይ ያፈሰሰው የመንፈስ ቅዱስ ዘይት ነው ልካችሁ። ስለዚህ በመንፈስ ቅዱስ ደግሞ የተቀባ ሰው እንኳን ጎልያድን አይደለም ማንንም ምን አይልም፣ አይፈራም። አምስት ጠጠሮች በእጁ ያዘ። እነዚህ ጠጠሮች ምንኛ እድለኞች እንደሆኑ አስቡ። ክብር ለኢየሱስ ይሁን። መንገድ ላይ እየተረገጡ የነበሩ ጠጠሮች፣ መንገድ ላይ ማንም እየረገጣቸው recognize ያልተደረጉ፣ ክብር ለኢየሱስ ይሁን፣ ለሚበልጠው የተፈለጉ ጠጠሮች፣ በመሬት ላይ ሰዎች እየረገጧቸው የሚያልፉ፣ በመሬት ላይ ሰዎች ምን እያሏቸው recognize ሳያደርጓቸው። አያችሁ፣ ምናልባት አንዳንዶቹ ከቤት ድንጋይ ላይ ተጨርፈው የወደቁ ሊሆኑ ይችላሉ። ምናልባት አንዳንዶቹ ከትላልቅ ድንጋዮች ላይ ተጨርፈው የወደቁ ሊሆኑ ይችላሉ። ምናልባት አንዳንዶቹ ጠጠር ሆኖ ተፈጥሮ ሊሆን ይችላል። ነገር ግን አምስት ጠጠሮች መረጠ ዳዊት። አያችሁ፣ አምስት ትናንሽ ጠጠሮች በትንሽ እጅ ገቡ። ነገር ግን ትልቁ እግዚአብሔርን በያዘ እጅ ላይ። አያችሁ፣ እግዚአብሔር ሊሰራበት ስለፈለገ ዳዊትን፣ ክብር ለኢየሱስ ሲሆን፣ በጠጠር አሁን ያነበብኩላችሁን ሰው ይህን የሚያክለውን ጎልያድን በጠጠር ሊጥል የእግዚአብሔር ፍቃድ ሆነ። ሰይፍ ልኬ አይደለም አለ ዳዊት። ይሄ የውትድርና ልብስ የኔ ልክ አይደለም፣ no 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 no፣ ከብዶኛል አለ። ሃሌሉያ! እግዚአብሔር እንዲህ አይነት ዘመን ያምጣላችሁ። የሰው ነገር ከብዷችሁ የእግዚአብሔር ነገር ልክ የሚሆንላችሁ። ኢየሱስ ክርስቶስ ያድናል። ስትታዩ ትንሽ ትመስላላችሁ፣ ግን ትልቁ የእግዚአብሔር አጀንዳ በእናንተ የሚገለጥባችሁ። ክብር ለኢየሱስ ይሁን። አያችሁ ወገኖቼ፣ እግዚአብሔር አብሮት ያለ ሰው በምንም ሁኔታ ውስጥ ቢሆን ትልቅ ነው። በምንም ሁኔታ ውስጥ ቢሆን ሞገስ ከሱ ጋር ይኖራል። ኢየሱስ ክርስቶስ ጌታ ነው። እንደ ሰው ጥበብ ሳይሆን እንደ እግዚአብሔር ክብር ድልን የሚሰጣችሁ እንድትሆኑ ጸሎቴ ነው። ክብር ለኢየሱስ ይሁን። ለሚበልጠው ስትጠሩ እግዚአብሔር እንደፈጠራችሁ ራሳችሁን መሆን አይከብዳችሁ። አያችሁ፣ ብዙ ሰዎች ሌላውን ሰው ለመምሰል፣ እንደ ሌላው ሰው ለማድረግ፣ እንደ ሌላው ሰው ለመልበስ፣ እንደ ሌላው ሰው ለመታጠቅ ሲሄዱ በስጋቸው ይታመኑና በስጋ የሚታመን ደግሞ ምንድን ይላል? በስጋ ለባሽ የሚታመን ምንድን ነው ይላል? በስጋ ለባሽ የሚታመን ደካማ ነው ይላል መጽሐፍ ሲናገር። በስጋ ለባሽ የሚታመን የተረገመ ነው ይላል መጽሐፍ ሲናገር። አያችሁ፣ በአምላኩ በእግዚአብሔር የታመነ ግን፣ ሃሌሉያ፣ ይህች ማናት? ከምድረ በዳ ውዷን ተደግፋ የምትወጣ ይላል መጽሐፍ ሲናገር። ክብር ለኢየሱስ ይሁን። ሃሌሉያ። የራሱን ሳይሆን ወይም እግዚአብሔር የሰጠውን እንጂ በሌላ ሰው ወይንም በራሱ ቴክኒክ ላይ ያልተደገፈ ሰው እግዚአብሔር ከእርሱ ጋር ይሆናል። ራሱን መሆን ይችላል፣ ድልም ያደርጋል። ክብር ለኢየሱስ ይሁን። በጌታ ላይ ለመደገፍ ደግሞ አይወላውልም።
ለሚበልጠው የተጠራ ዳዊት ልክ በእግዚአብሔር ላይ ለመደገፍና በጌታ ለመታመን ግራና ቀኝ እንዳላለ፣ ለኢያሱ እንደተነገረው ወደ ግራም ወደ ቀኝም አትበል እንደተባለው፣ ዳዊት በሕይወቱ ላይ ይህንን ስላደረገ በእግዚአብሔር ለመደገፍ ምን አላለም? አልወላወለም። አንተ ትንሽ ነህ ቢለውም ሳኦል no፣ ትልቁ እግዚአብሔር ከኔ ጋር አለ አለ። እንካ ይሄን ልብስ ልበስ ሲለው ልብሱ አልሆነኝም ብሎ upset አልሆነም። No፣ ይሄ ልብስ አይሆነኝም፣ የእኔ ልብስ የሚሆነው ለእኔ ልክ የሚሆነው መለኮታዊ ቅባት ነው አለ። ክብር ለኢየሱስ ይሁን። ወንድሞቹ ሂድ ከዚህ ቢሉትም እንኳን ምን አደረግኳችሁ ብሎ ሰርስሮ ገብቶ ጎልያድን ሲጥል እናየዋለን። አያችሁ፣ በእግዚአብሔር ላይ ተደግፏል። በእግዚአብሔር ላይ የሚደገፍ ሰው የሰው ድምፅ አያቆመውም፣ የአጋንንት ድምፅ አያቆመውም፣ የዓለም ድምፅ አያቆመውም። እግዚአብሔር የሰጣችሁን ነገር ለመውረስ በአምላካችሁ ላይ ያለመወላወል መደገፍ ይኖርባችኋል። እርሱ ብቻ ይመራዋል። አያችሁ፣ ለሚበልጠው የሚፈለግ ሰው እግዚአብሔር ብቻውን ይመራዋል። ጌታ የሚመራው ሰው በሕይወቱ ላይ ድል ይሆንለታል። ወገኖቼ፣ በምድር ላይ እግዚአብሔር በሕይወታችን ያለውን ዓላማ እንዲገልጥ፣ በሕይወታችን ያለውን አጀንዳ እንዲገልጥ ሊመራን ያስፈልገናል። ስለዚህ እግዚአብሔር ይመራዋል። ለሚበልጠው የተጠራ ሰው እግዚአብሔር ይመራዋል። ሰው የረገጠውንና የናቀውን ነገር እንኳን ጌታ ካለህ በምሪት ለክብሩ ትቀይረዋለህ። አየህ፣ ጠጠሮች ምን ብለዋል? ተጥለዋል። ለሰው ምንድን ናቸው? ተራ ናቸው። አያችሁ፣ ነገር ግን ነፃ የማውጣት ኃይል አላቸው በዳዊት እጅ ላይ ሲገቡ። ኢየሱስ ክርስቶስ ጌታ ነው። በሌላ ሰው እጅ normal የሆኑ ነገሮች እናንተ እጅ ላይ ሲገቡ በጣም ትርጉም ይኖራቸዋል። አምስት ጠጠር ያዘ። በጣም የሚገርመው አንድ እድለኛ ጠጠር ነበረች፣ ለሚበልጥ ዓላማ የተመረጠች። ክብር ለኢየሱስ ይሁን። ያቺ ትንሽ ጠጠር በትንሽ እጁ አለች። ከዛስ ትልቁን ግንባር መታች። ኢየሱስ ክርስቶስ ጌታ ነው። አያችሁ፣ ውሻ እንደምትፋለም መጣህብኝ አለው። በጣም ሳቀበት፣ ተሳለቀበት። ፍልስጤማውያን አሾፉ። አያችሁ፣ የሚታመኑት በምን ስለሆነ? በሚታይ ነገር ስለሆነ። ነገር ግን የማይታየውና ትልቅ ስራን መስራት የቻለው የእስራኤል አምላክ እግዚአብሔር ከዳዊት ጋር ነበር። ሳቁበት፣ ተሳለቁበት። አንተ ውሻን እንደሚመታ ለእኔ ወንጭፍና ድንጋይ ጠጠር ይዘህ ትመጣለህ ብሎ በጣም ተናደደ፣ ተቆጣ ጎልያድ። እኔ እኮ ማለት ከእስራኤል እንኳን የሚገጥመኝ የጠፋ፣ ከወታደሮቹ እንኳን አንድ ብርቱ ነኝ የሚል የጠፋ፣ ይኸው ለስንት ዘመናት እስራኤል ላይ እያቅራራሁ የተለያየ ክፉ ነገር እየተናገርኩ እየተራገምኩ የኖርኩ ኃይለኛ ሰው ነኝ አለው። No፣ እኔ የምሰማው የእግዚአብሔርን ድምፅ ነው አለ ዳዊት። ጠጠሯን ወረወራት፣ ግንባሩን መታው። ጎልያድ የወደቀው በምኑ ነው? በግንባሩ ነው። ወገኖቼ፣ ለሚበልጥ ዓላማ ስትፈለጉ እግዚአብሔር ትንሽ ነኝ ብትሉም እንኳን በእናንተ ያለውን ትልቅ ዓላማ ይገልጣል። አሜን።